ወጣው፣ ከዚህ ከጭንቅላቴ ወጣው፣ እንዲህ ከእግሬ ወጣው። አሁን ለእናንተ conceptualize ለማድረግ ነው እንደዚህ ወጣው ምናምን ስል exactly እንደዛ አይደለም ድርጊቱ። ግን ከዛ ከእግሬም እንደዚህ ወጣው፣ ከሰውነቴ እንደዚህ ምናምን በ energy ነው አሁንም አለ ያልኩትና ስወጣ energy ነገር ሆኜ ሰውነቴ እንዲህ detached ሆኜ እንደዚህ observe እንደማድረግ በአይን አይደለም ብቻ detach ሆኜ መንሳፈፍ መሄድ ጀመርኩ። "I am the universe" ምናምን የሚል አለ bio ላይ ማለት ነው። ተው፣ "I am the universe" ብለህ conscious ህ ego already claim ካረገ በሰውነት ያለ ቅድም ብያለሁ፣ ትላንትም ሲሰራ ነገም ሊሰራ የሚችል ያ highly intelligent የሆነ pattern እንዲሰራብህ እድል እየሰጠው አይደለም። ያ ስብዕና ሁሉን ያስማማ ሰው ሁን ተብለ በእናትህ፣ በአባትህ፣ በማህበረሰቡ፣ በጓደኛ የሚነገርለት ሰው መሆን ጥያቄን የያዘ አንድ ስብዕና፣ አንድ ራስ ማን ነው ብለህ ለማወቅ
የመሪ አለቃ ራሱማ ራሴ። ራሱማ ራሴ።
እሺ፣ ዛሬ ላወራላችሁ የመጣሁትን philosophical perspective more conceptualize ለማድረግ እንዲረዳ በሚል ነው ሙዚቃ ያመጣሁት። ለምን ሙዚቃ በስሜት ስለሆነ የሚያግባባን ከበድ ብሎ ሊታዩ የሚችሉ እንደዚህ philosophical የሆነ concept ኦችን easily catch ለማድረግ ይረዳናል ሙዚቃ። እና ስለ ሙዚቃው deconstruction አይደለም፣ እሺ፣ ስለ ሙዚቃው ልናወራ አይደለም፣ ግን ሙዚቃው trigger አድርጎን ስለሆነ ጉዳይ ልናወራን የመጣ ነው። እና እሱን ፍልስፍና ለማውራት እንዲረዳን የዮሐናን አንድ track እና የሮፍናንን አንድ track መርጫለሁ። ከ Eastern philosophy ጋር አያይዤ የዮሐናን አልኩኝ የሮፍናንን ማወራው track አለ። ከኔ experience ጋር በማገናኘት Eastern philosophy ላይ ሳልፍ ያገኘኝ ያ idea ወይ መንፈስ የሆነ እሳቤ ነበር embodiment ኖሮት፣ እዚህ በዛ እንፈትሸዋለን፣ አብረን እናያለን ማለት ነው። የዮሐናንም እቺን track እናያለን። ዮሐናንም ሮፍናንም የምወድ ሰው ነኝና ይመቹኛል። በቃ የዘመኔ ሰዎች ናቸው። Top five እንደዚህ እንደዚህ ምናምን ጥራ ብባል የምሰማቸው ሰዎች ናቸው daily። ግን እቺ track ላይ philosophically እቺ track ላይ ለምሳሌ የዮሐና ላይ doubt አለኝ፣ የሮፍናን ላይም እንደዚህ እንደዚህ። ስለዚህ trigger እንዲሆነ ስለ ሙዚቃው ለማውራት ሳይሆን ስለ ፍልስፍናው ለማውራት መንስኤ እንዲሆነ እንጀምር ከዚች ማለት ነው። ለምሳሌ የዮሐና ላይ ያለኝ ይቺ track doubt ምንድን ነው? ራሱማ ራሴ በምትለው እንነሳና ፍልስፍናውን እናውራ፣ ሙዚቃው ላይ አንቀርም። ራስ ምንድን ነው? ራስ by definition ከላይ ያለ ነገር ነው አይደል? ራስ ሲባል ከላይ ነው። Simplify ስናደርገው ከላይ ያለ ነገር ነው። Prioritize የተደረገ ነገር ነው። ያስቀደምነው ነገር ነው። Psychologically ደግሞ ስንበትነው ሁሉን የምታደርግለት የሆነ ምክንያት ማለት ራስ ነው። ማለት ሁሉን ነገር የምታደርግለት፣ የምትገብርለት፣ የምትናጥለት ምክንያት ማለት ራስ ማለት ነው። ለዛ ነው አሁን አንድ ሰው ራሱን consciously claim ቢያደርግ እኔ atheist ነኝ፣ አላምንም፣ ለሆነ ጌታ አልገዛም ቢል እንኳን implicitly ወይም ደግሞ ስውር በሆነው ወይም በደመ ነፍሱ ለሆነ አይነት ጌታ ተላልፎ የመሰጠት ተፈጥሮ አለው። ለምን? አንዱን ከአንዱ prioritize የማድረግ ግዴታ ስላለብን እና ሁሉን ነገር የምናደርግለት የሆነ ምክንያት አለ። አንድ atheist ን ብትወስድ ያገባል፣ ይወልዳል፣ የሆነ ነገር አለው። ባያገባ ባይወልድም የሆነ አይነት የሚሳተፍበት የሆነ ነገር የሚያደርግለት ነገር አለ። ለምን ብትለው ለዚህ ይልሃል፣ የሆነ ምክንያት ይሰጥሃል። Okay፣ ስለዚህ ያን ነገር የሚያስደርገው ያለበትን ህብረት፣ የሆነ ነገር ያለውን friendship፣ የሆነ relationship የሚያስደርገው አካል ማለት ያ ምክንያት ነው። ስለዚህ በዛ ምክንያት የሚያስደርገው ከሆነ ድርጊቱን የሚወስንለት አካል ነው ማለት ነው። Create የሚያደርገው፣ perception ኑን የሚከፍትለት፣ ዓለምን የሚዘረጋለት ነው። ስለዚህ obviously ራስ ነው ማለት ነው። ያ ምክንያት ለዛ ምክንያት ተገዢ ነው። ለዛ ጥሩነታችን ወይም የምንመርጠው ዓለም ላይ የምንመርጠው የሆነ አይነት ይሄ ነገር ጥሩ ነው ለኔ የምንለው ሊለያይ ይችላል እንጂ ለሆነ ጥሩነት ተገዢነት አለ። ሁላ የኔ ጥሩነት ለአንተ መጥፎ ሊሆን ይችላል፣ ግን እኔ መጥፎ ነው ብዬ አይደለም የምገዛለት ማለት ነው። ይሄ ለኔ ጥሩ ነው ብዬ የምገዛለት የሆነ የሚመራኝ intention አለ። ስለዚህ መማሬ፣ መስራቴ፣ ምን ማድረጌ ምናምን consciously articulate ባላረገውም እንኳን በውስጤ ሆኖ ሁሉን እያስተሳሰረ ያለ underlying intention ወይም ምክንያት አለ። ያ ምክንያት ራስ እንለዋለን psychologically deconstruct ስናደርግ። Okay፣ ስለዚህ ሰው ልጅ አመነ አላመነ፣ ሃይማኖተኛ ሆነ atheist ሆነ፣ ለሆነ አይነት ግብ፣ ለሆነ አይነት መናጥ፣ ለሆነ አይነት ምክንያት ተላልፎ የመሰጠት እጣ ፋንታ አለው ማለት ነው። Okay፣ እንደዛ ከሆነ ጥያቄው የተሻለ ጥሩነት የቱ ነው? የተሻለ አይነት ጌትነት ወይም ራሳችን ላይ ጌታ ሊሆን የምንፈቅድለት አካል የቱ ይሁን የሚል ምርጫ እንጂ ጌታችን የማይሆን ወይም ደግሞ worship ማናረግ ከአምልኮት free የሆነን አይነት nature ኖሮን አይደለም ማለት ነው። Okay፣ እሱን ነው መምረጥ ያለብን። ስለዚህ ዝም ብለን ከሙዚቃው trigger እንዲያደርገን ራሱማ ራሴ ቢሆንና ራስ ቢሆን ራሴስ፣ አሁን ራስን prioritize የሚደረግ አካል ነው ብለናል አይደል? ሁሉም ማድረግለት ሁሉ ነገር የሚገበርለት አንድ ምክንያት ማለት ነው። አንዳንድ ሰዎች more disagreeable ስለሆኑ power ሊሆን ይችላል። ወንድ በተለይ የሆነ የሆነ ነገር የሚያደርገው፣ even ልጅ ምናምን የሚወልደው አይታችሁ የለ እንደዚህ ለ legacy ምናምን እኔ ስሜን እንደዚህ ማስፈር ምናምን ምናምን ይላሉ። You see? ስለዚህ relationship ኡ ከሴቱ ጋር መቅረቡ ምናምን፣ even ከሴቷ ጋር ተኝቶ መተኛቱን ባታቅለት መተኛቱ by itself እንኳን ያን ያህል satisfactory የማይሆንለት ሰው አለ አይደለ? ወጥቶ ለአንተ እንደተኛት ያችን ልጅ ሲያሳይ point እንዳደረገ የሚሰማው ማለት ነው unconsciously, which is የሚናጥለት አካል ሴክስም ማድረገ ሄዶ እዛ ጋርም ልጅም ሲወልድ፣ እዚህ ጋር ከአባቱ ጋር የሆነ ነገር ሲያደርግ፣ ቢዝነስ ሲሰራ ምናምን፣ ከስር ያለው underlying cause ኡ ወይም ደግሞ unify የሚያደርገው የሚያገናኘው አንድ intention የሚናጥለት የሆነ ግቡ ምንድን ነው? Power የሆነች የሆነች ነገር ምናምን ናት ማለት ነው። ስለዚህ ይሄንን ቀያይረው የአንድ ሰው የሆነ ነገር ይሆናል፣ ሴክስ ሊሆን ይችላል። በ drive ኦቻችን ከፋፍለው የተለያየ አይነት drive ውስጣችን ያለ ነው አይደል ሰው ማለት። ስለዚህ አንዱ drive ኣችን ለአንዱ drive ኣችን ተላልፈን ተሰጥተን ያ ጌታችን ሊሆን ይችላል እና ሁሉ ነገር የምናደርግለት ምክንያት ሊሆን ይችላል። ነገር ግን ማምለጥ አንችለውም። So ራስስ ቢሆን ልክ እንደ ሙዚቃው እዚህ እንደ ዮሐና እንደሚለን ራሱማ ራሴ የኔ ራስ እኔ ብሆንስ፣ እኔ የሚለውም ደግሞ ራስ ከሆነ ይሄ ego ዬ እኔ ከሆንኩኝስ፣ ሲጀመር ይሄ አሁን የሮፍናንን አንስቼ አወራዋለሁ፣ ግን even transcend የሚያደርገውን እኔ ነኝ እኔ ስል transcend የሚያደርገውን ወይም ደግሞ ይሄ pure consciousness በ Eastern philosophy ያለውን እሱን ነው እኔ እያልኩ ብዬ የጠራው ያለሁት ብዬ ብል እንኳን፣ claim ባረግ እንኳን፣ እስከ ጠሮት claim እስካረኩኝ፣ እስካወሮት፣ articulate እስካረኩኝ ድረስ ego ዬ identify አለማድረግ አይችልም። እና ራሳችንን ሌላ story እየሰጠነው ነው እንጂ ego ነው ራስ መሆን የፈለገው። Okay። ስለዚህ ምንድን ነው? ምን ችግር አለው? የራሴ አለቃ እኔ ብሆንስ? የመንገዴ መሪ እኔ ብሆንስ? ምን ችግር አለው? Okay፣ ችግሩ ምንድን ነው? እቺ ዓለም በጣም complex ናት። አንድ ነገር እብሪት ነው። Obviously አማኝ ሁን አቱን ምናምን እብሪት ነው። ለምን የራሴ አለቃ እኔ ልሁን ማለት በቂ ነኝ ነው፣ perfection ነው። ለራስ perfection ን መምረጥ ነው። Perfect ነኝ የሚለውን claim ማድረግ ነው። እና እሱን እንኳን ብንተወው ዓለም በጣም complex የሆነ ቀውስ አላት። Complex የሆነ structure አላት፣ pattern አላት። ችግሯ ብዙ ነው። መረዳት የሚጠበቅብህ ብዙ ነገር አለ። ስንት ዓመት ብታነብ፣ ስንት ዓመት ብትኖር ለዚህ ዓለም cope ማድረግ ትችላለህ? ለዚች ዓለም face ለማድረግ ምን ያህል የበቃ ስብዕና ሊኖር ይችላል? ምን ያህል ብትኖር፣ ምን ያህል ብታነብ፣ ምን ያህል ብትጠይቅ፣ ምን ያህል experience ኦች ኖሮ ከ experience ብትማር ምናምን፣ ምን ያህሉ ሰዎች ላይ የገጠማቸው ነገር አንተ ላይ ገጥሞ ከ experience ተምረህ የሆነ pattern ሰውነት ላይ ቢፈጥር ነው ራስ ብለህ እኔ ብለህ ያሰብከው አካል የራስህ ራስ ሲሆን ወይም የራስህ ጌታ ሊሆን የመረጥከው? እና cope ማድረግ አትችልም። በቂ አትሆንም። የፈለገ ብታነብ 40 50 ዓመት ብትኖር በዛ ዓመት ውስጥ ያከማቻት እውቀት፣ በዛ ዓመት ውስጥ ከ experience የተማርከው ትምህርት፣ ከ lecture ኦችም ይሁን ከብዙ ከብዙ ነገር ያከማቸው እውቀት ለዚህ ዓለም አንተ የኖርከው 40 ምናምን ዓመት ሊሆን ይችላል to the maximum እኮ ይሄንን cope በምታደርግበት ጊዜ ብለን ራሱ ስንወስደው እንጂ ችግር የሚገጥምህ የምትኖረው መቼም 20 ውስጥም 10 ውስጥም እየኖርክ ነው ያለኸው። So የዚህ ዓለም ግን complicated የሆነ አይነት ቀውስ ወይም ስርዓት ትላንትም የኖረ ነው፣ ሺህ ዓመታትን ያስቆጠረ ነው ምናምን። ከዛ አንተ face ልታደርገው ነው። ስለዚህ አይመጣም፣ አይሆንም። Defeat መደረግህ አይቀርም። Collapse ማድረግህ፣ የሆነ ሰዓት ላይ መውደቅህ አይቀርም። በቂው አይደለህም። ካንተ በላይ demand ያደርጋል ይሄ ስርዓት። ካንተ እውቀት፣ ካንተ pattern፣ ካንተ ችሎታ ምናምን በላይ demand ያደርጋል። እና እንዲህ ከሚሆን ሰውነቴ ego ዬ ነው እንደዛ እያለ ያለው እንጂ ሰውነቴ ከትላንት ጀምሮ የኖረ ነው። የትላንት ነው አይደል? እኔ መጣሁት ስም እናውጣለት ተብሎ አባት እናቴ ምናምን ተመካክረው ምናምን ያወጡልኝ። ስለዚህ ሲመካከሩልኝም exist እያደረገ የነበረ ሰውነት አለ። Plus እኔ ትላንት ነኝ የሚለውን ነገር ዝም ብለህ ስታቅ consciously articulate ማድረግ consciously ያልተማርከው ትምህርት ritualistically የምታደርጋቸው ነገሮች አሉ። Let's say እንዴት እንደምትቆም፣ እንዴት እንደምታወራ፣ ሰላምታ ለምሳሌ weird ሆኖብህ ሰላምታ እጅን እንደዚህ ነው የምትነካካው፣ ሰላም ማለት purpose ኡ ይሄ ነው ምናምን ማናችንም አልተማርንም፣ ግን ritualistically እናደርጋለን። ሰው ልክ ሲያድግ ያደርጋል። በቃ በምን ያህል ርቀት እንደምትቆም ታውቃለህ። ምን ያህል ቀርበኸኝ ነው ልታወራ የምትችለው፣ እንዴት ዝም እየተባባልን እንዴት እንደምናወራ አለ። Ritualistic ከሆነ እና እኔ ያልተማርኩት ከሆነ እዚህ ሰውነቴ ላይ print የተደረገ የሆነ አይነት በዲኤንኤ ያለ ኮድ አለ፣ በዲኤንኤ ያለ code of pattern አለ ማለት ነው። ስለዚህ በዲኤንኤ ላይ ያለን code of pattern ለምሳሌ በ example ብታየው የሆነ የጓደኛ ግቢ ገባ፣ በጣም አደገኛ ሰፈር ውስጥ የሚታወቅ እንደዚህ በሰንሰለት ታርጎ ምናምን ምናምን ያለ ውሻ አለ። ሰንሰለት በጠሰ እና ልጅ ሆነን ምናምን ብዙ experience ስላለን አይደል? እና ያንን አጥር ምናምን ዘለን የምንወጣበት ምናምን ጊዜያቶች ነበሩ። እንደዚህ አይደል? ማይታሰብ አይነት እንደዚህ አጥር ምናምን ጓደኞቻችን ሲነግሩ ምናምን አንተ እንዴት ምናምን የሚሉን አሉ። ግንብ ዘለን ምናምን የዛ ሰዓት ላይ ያለ intelligence ከዛ የመውጣት even physical capacity የሰጠን አካል ማን ነው? Ego ዬ ወይም ራሴ ብለህ ብትጠራ ነው አይችልም አይደል? Normal በሆንክ ሰዓት በራስህ ተተማምነህ ወይ ራስህ ላይ ተደገፈ ያንን ዝለል ብለህ አትዘልም። እሺ ያኛው አካልስ ወይም ደግሞ በሰውነቴ ሊገለጥ ያለ ያ highly intelligent የሆነ አካል autonomous nervous system ኤን activate አድርጎ flight and fight mode ን እንድዘል ያደረገኝስ እንዴት ነው እድሉን እኔ ያገኘሁት? እንዴት activated ሆነ ስትል ፈርተሃል። እንደማትችል claim አድርገሃል። እንደምትፈራው claim አድርገሃል። Vulnerable መሆን ነው ይሄ። ምንም አይነካኝም ብለህ ዝግ አላረክም። Ego ምናምን ክፍት ሆኗል። Vulnerable መሆንህና በመፍራትህ ቢመጣ ያንን እንደማትችል ምንድን ነው ያንን ማምለጥ እንደማትችል፣ መዝለል እንደማትችል፣ ቢመጣ ሊነክስ እንደሚችል ሁላ ሊገልህ እንደሚችል ታውቀዋለህ። Consciously ሁላ claim ታደርጋለህ። ያ vulnerable መሆን በውስጥ ያለ በ DNA print የተደረገ ትላንትም የኖረ እና ነገም የሚኖር pattern portal አግኝቶ manifest እንዲሆን፣ እንዲገለጥ፣ unfold እንዲሆን እድል ይሰጠዋል ማለት ነው። እድል ይሰጠዋል። You see፣ ካንተ ይበልጣል። ትላንት የነበረው ካንተ ይበልጣል። ነገም የሚኖር እሱ ስለሆነ እና ይሄ pattern ዝም ብለህ አወርደው ራሱ religiously speaking ባናወራው evolutionary ground ብናወራው species አንድ species ራሱን perpetuate ለማድረግ በ adaptation mechanism አንዱን ሲጥል አንዱን ሲይዝ፣ አንዱን adapt ሲያደርግ አንዱን ደግሞ ignore ሲያደርግ ምናምን ከ nature ጋር coping mechanism ሲይዝ ሰው ነህና እንደ ሰው መሆን ለዚህ complicated ለሆነ ዓለም coping mechanism ወይም pattern ሲያበጃጅ ነው የኖረው። አውርደኸው በ evolutionary speaking እንኳን ብታየው፣ secularly እንኳን ብታየው እና ያን pattern ሲመዘግብ ድር ሲያደራ ያለ ሰውነት ላይ ያደረ ሰው እንዴት በማስተዋሉ ይደገፋል ወይም እንዴት ራሱን ራሴ ያደርጋል ወይም ምንድን ነው ራሴን እንዴት ራስ አደርገዋለሁ? ውድቀት ነው ማለት ነው። እብሪት ስለሆነ እብሪት ውድቀቱ የሚጀምረው እዚህ ነው። ምክንያቱም በቂው አልሆነም እና ይሄ intelligent እንዲሰራብኝ portal ም አልከፍትም። የሆነ portal አያገኝም። በቂ ነው ብዬ perfection ሰርቼለት ስለሆነ በቂ ነው ብሎ ይተወኛል። እንዳይተወኝ በቂ አለመሆኔን እንደዚህ አይነት claim ማድረግን መተው አለብኝ ማለት ነው። በእኔ እንዲሰራ ያ አይነት intelligence ማለት ነው። ያ አይነት intelligence። ሌላ ለምሳሌ የእንትናን እንክፈት፣ የዮሐናን አልኩኝ፣ የሮፍናንን።
ሮፊ።
እኔና ራስ ልቤ ሶስት ጊዜም አንድ ጊዜም ሆነ ምሳሌ ከላይ መስለን
እዚች ጋር እንደውም
እንገኝ ጊዜን አክለን ተው።
ስማኝ አንተ ሰው፣ ስማኝ አንተ ሰው፣ እኔ
ተነስ ከተኛሁበት፣ ተነስ በል ራስህን።
Anyways ሙዚቃውን እናንተ ስለምትሰሙት ነው፣ እንደምታዩት ነው፣ እንደ አብሬ እያልኩ ምናምን በሙዚቃው እኮ እንትን እንላለን። Anyways እቺ ደግሞ ትገባኛለች። እቺ አሁን በራሱ by itself judgment እየሰጠን አይደለም። ጥሩ መጥፎ የእሱ ላይ በ Eastern philosophy አይነት embodiment እንደሆነ የሮፍናልን እንኳን አውቀዋል። ራሱማ ራሴ different type of claiming ነው፣ ለራስ መውሰድ፣ ራስን ወይም እኔን ራስ ማድረግ ወይም prioritize ማድረግ እና credit ኡንም ምናምን ለራስ መስጠት ነው። እሱ ሌላ type of የራስ አምልኮ ነው። እቺ ግን የ Eastern philosophy ዋ embodiment ናት እና የሆነ ልክነት አላት። ግን ልክነቱ በምን ሊጠለፍ ይችላል የሚለውን እንየው። ልክነቱ በምን ሊጠለፍ ይችላል የሚለውን እንየው። ምክንያቱም ሮፍናል ሶስት በሶስተኛው አይን ማየትም እንደዚህ እንደዚህ ብዙ ዘፈኖች ላይ ምናምን ካያችሁ የ Eastern philosophy embodiment አለው እና ሞድ ለደስ የሚል አለ። በተለይ አሁን ስድስት የሚለው አልበም ለእኔ በጣም ምርጥ አልበም፣ Eastern philosophy good side ኡን በጣም embodiment ሰጥቶት በሙዚቃ የሆነ narrate ያደርጋል እና ጸዴ ነው፣ በጣም ተመችቶኛል። አሁን ግን እቺ እኔና እኔ የሚለው የ Eastern philosophy ላይ ያለ አይነት እንትን የምትጠለፈው ወዴት ነው ስንል የምትጠለፈውማ በሰው ራሱ እኮ እንቺ በነጋዴዎችም እኮ ትነጠፈ ምንድነው ትጠለፋለች ካያችኋት። አሁን የ self help book ሻጮች ምናምን guru cult ያለባቸው እንደዚህ ወስዷት I'm the universe የሚለውን ሰበካ በይሄ law of attraction ጋር አዛምዶት አጋብቶት በጣም የተሰራፋ እኮ አይነት ideology ሆኗል አሁን currently። እና ነገር ግን ከጅማሬው ምን ነበረ ነገርየው ወይም ደግሞ Eastern philosophical core የሆነው idea ምንድን ነው? Pure consciousness ነው። እኔ ከዚህ transcend አደርጋለሁ የሚል ነገር ነው። ማለትም ለምሳሌ ይሄ የሚያስበው አካል አለ አይደለ? የሚያስበው አካል ይሄ thinking knowledge አለ፣ እሺ፣ የሚታሰብ አካል አለ። ከዛ የሚታዘበውን observe የሚያደርግ awareness አለ። እዛ እኔና አንተ የተለያየን ያለ ነው። አንተ እዛ ጋር ቆመሃል፣ እኔ እዚህ ጋር ቆሜያለሁ። እውቀት ነው የለየን። እውቀት እኔ የሆነ እውቀት ነኝ አይደል? እኔ የሆነ ትላንት ነኝ አይደል? ማነህ ስትለኝ እኔ እንደዚህ እንደዚህ የምማር፣ እንደዚህ የምሰራ ምናምን ምናምን። ማነህ ስትባል እንደዚህ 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 የምሰራ፣ እንደዚህ ያለህ፣ እንደዚህ የምታውቅ ምናምን። አሁን ግን በራስህ ጋር መጥተህ እኔ አዋቂውን ነኝ ወይስ ታዋቂውን ነኝ? ወይም እውቀት ነኝ ወይስ አዋቂውን ነኝ? Observe የሚያደርገውን አካል፣ የሚታዘበውን አካል፣ witness የሚያደርገውን አካል ነኝ ወይስ witness የሚደረገውን ነገር ነኝ? አይ እኔ witness የሚያደርገውን አካል ነኝ፣ observe የሚያደርገውን አካል ነኝ ስትል okay፣ እንደዛ ከሆነ እኔና አንተን መጀመሪያ ለያይቶ የነበረ ማወቅ እውቀት ነው እንጂ observer ኡ አይደለም። Observer ኡ pure ነው፣ ለራሱ content የለውም። Almost nothingness ነው አይደል? Nothingness ነው። Something መሆናችን ነው እኔና አንተን የለያየን፣ duality ማለት ነው። ልክ በመስታወት ስቆም for the sake of experience ያለ duality እኔን ከኔ ነጥሎ በመስታወት ሁለት አድርጎኝ አንድ የነበረውን መልኬን ማየት እችላለሁ ማለት ነው። ስለዚህ for the sake of experience ሲባል ነው ሁለትዮሹ እንጂ አንድ ነን የሚል concept ነው የ Eastern philosophy እሳቤ። አሁን ምንድናት መሰለ እቺን transcend የሚያደርግ pure consciousness ን aware መሆን egoistically I'm the universe ልትል አይገባህም። የኔ doubt ና critique እሱን egoistically I'm the universe የሚለውን እንደ mantra እያልክ ስትመጣ፣ ምክንያቱም በጊዜ ውስጥ አንተ ያን pure consciousness አይደለም፣ በክፍልፋይ ነው ያለ። ባለፈው ለታ ባይወደደልኝ እቺ analogy አለች፣ ባለፈው የሆነ ቪዲዮ ላይ ብየዋለሁ እና ልድገማት፣ የጊዜን እንትን ለማሳየት ብዬ ያመጣኋት ነገር ናት። አሁን ሙሉ ነገር እኮ ልትሆን ትችላለህ። እነሱ እንደሚሉት ይሄ ሙሉ እኮ ነህ። ልድገመው፣ አሪፍ ናት ስለተባልኩ እቺ ሙሉ ነህ አንተ። ነገር ግን time frame ውስጥ ከገባ፣ ጊዜ የሚባል ነገር ውስጥ ከገባ ሙሉ ሆነ አይደለም፣ as a wholeness አይደለም የምትገለጠው። ጊዜ ውስጥ ስትገባ ይሄ ነገር እንደዚህ ተይዟል አይደለ? ይሄ ሙሉ መሆኑን ሊያቅ ምንድን ነው የሚያደርገው? አንድ በአንድ ይፈታል አይደል? በአንድ አይደለም የሚፈታው። የፈለገ ብፈጥን there is second አለ። ጊዜ ማለት ምንድን ነው? ጊዜ ከሆነ አሁን አለ፣ ነገ አለ፣ ትላንት አለ። እንደዛ የሚሆን ከሆነ sequence ነው። Sequence ደግሞ ካለ ምንድን ነው?
አሁን አለ፣ ገና የሚመጣ አለ። ስለዚህ አሁን የሚመጣው ገና ከሚመጣው ምን አድርጓል ማለት ነው? Distinct ነው፣ separate አድርጓል፣ ተለይቷል ማለት ነው። ስለዚህ as if በኋላ የሚመጣው አሁን እንዳልሆነ ነው፣ for the sake of experience ማለት ነው። ገና እየመጣ ነው። ስለዚህ እዚህ ጋር ሆነ ገና እየተፈታ ያለውን እዚህ ጋር ሆነ አይ እኔ ሙሉ ነኝ ልትል አትችልም። ጊዜ ውስጥ እስከገባ ድረስ እየተናጥክ ያለው፣ እየሄድክ ያለው ለሙሉ self ህ ነው። ሙሉ self ህን በጊዜ ውስጥ manifest ስለማድረግ ነው እየሄድክ ያለው። ገብቶሃል? እዚህ ጋር ሆነ ግን በቃ ሙሉ ነኝ የሚለውን አይነት ከሄድክ fully stretch አድርገው ይህን manifest እንዲያደርግ እድሉን አትሰጠውም ማለት ነው። ይህን analogy ካገኛችሁኝ አላውቅም። እሺ፣ ዝም ብሎ ደረቅ የሆነ አይነት philosophy እንዳይሆን በ story እያረኩ ላውራችሁ። እቺ የ Eastern philosophia ምን አይነት tendency ያላት መሰላችሁ? ለምሳሌ ሳድጉሩን እዩት። ሳድጉሩ enlightenment እንትኑን እንደሚያከብር ታውቃላችሁ። ሳድጉሩ የ enlightenment ቀኑን ያከብራል፣ ያስከብራል። ሺህ ሰው ሰብስቦ፣ ሚሊየን ሊሆን ይችላል፣ I don't know፣ ብቻ የህንድ ህዝብ ብዙ ነው ብዬ ነው። ያ ሁሉ ሰው ሰብስቦ የበራልኝ ቀን የሚል የ enlightenment ቀኑ የእሱን enlightenment ቀን ያከብራል። ያን ያህል ነው። እኔ የበራልኝ ቀን ብሎ ሁሌ በየ stage ኡ ያወራል። Enlightenment ን ያገኘሁት ብሎ ሲያወራ መች ነው? የሆነ እንትን ላይ search አድርጋችሁ ማየት ትችላላችሁ። የሆነ ተራራ ላይ የሆነ ጊዜ ላይ ወጥቼ እንዲህ ቁጭ አልኩኝ እና ይሄ meditation ኑ የለም መተው፣ ራስን መተው፣ በመተው ውስጥ ያለ ecstasy፣ ያቺ ደስታ፣ ከባድ የሆነ ደስታ እና ይሄ like እንደ out of body experience ያለ for the first time ለመጀመሪያ ጊዜ experience አደረገው እና ውስዋስ አላት፣ ደስታ አላት። ያ ቀን የመጀመሪያ የእሱ የ enlightenment ቀን ሆኖ እንግዲህ ተመዘገበና ያከበረበት ነው ማለት ነው። እንደ ልደት ይከበራል በየዓመቱ። አሁን ምንድን ነው ችግሩ? እሺ ከራሴ ጋር ላገናኘዋ። እኔ ብዬ የማወራው ለምንድን ነው? እንዲታይ፣ ምሳሌ እንዲሆን፣ እንዲታወቅ ከድክመቴ ከውድቀቴ ምናምን ካለፍኩት ከፍሬም ሊሆን ይችላል። Anyways ያን ራሱ enlightenment ብሎ የጠራውን experience እኔ experience አድርጌዋለሁ የሆነ ጊዜ ላይ እንደዚህ። ከዛ ግን ከዛ claim ሟን መጣች፣ በርቶልኛል የሚለው claim ም መጣ። ልክ እሱ እንዳረገው ሺህ ሰው ሰብስቤ ባላረገውም ለራሴ መጣልኝ። ግን መጨረሻ ውድቀት ሆነ። እሱ ልነግራችሁ ነው እንዴት እንደወደኩኝ በዛ አይነት ሂደት ውስጥ። For the first time ከሰውነቴ ወጥቼ አውቃለሁ ብያችኋለሁ አይደለ? እና for the first time አሁን experience ኡን አይደለም conclude የምናደርገው መጥፎ ጥሩነቱን። ከዛ በኋላ የሚሄደው የምንወርድበት ቁልቁለት አለ። ለመጀመሪያ ጊዜ እንደዚህ meditate እያደረኩኝ፣ meditate ለመጀመሪያ ሳይሆን ለብዙ ጊዜ meditate አድርጌ for the first time ግን ከሰውነት የመውጣት experience ያደረኩበት ቀን ሐዋሳ ነው፣ ትዝ ይለኛል። ቤተሰብ ቤት ቁጭ ብዬ ራሴን የመጨረሻ መልቀቅ የቻልኩበት ጊዜ ማለት ነው። ራሴን መልቀቅ በ resistance አይደል exist አድርገን በዚህ ገላ ውስጥ የቆምነው። እኔ አለው ስል በ terminal energy ነው፣ በቆዳዬ ነው። እዚህ ጋር አለው ያላልኩት እዚህ ጋር ስላበቃ ነው። Visceral organ ኤን አለው አይደለም እኮ አይደል? Visceral organ ኤን የለውም፣ sensation የለውም። Sensation ያለው ተርሚናል ይሄ ነው አለው የምትልበት ካየው እጅን የምታንቀሳቀስበትም ምናምን ተርሚናል ነው። Skin by definition terminal sensory receptor ነውና anyways በ resistance ነው ያለው እና ሰውነትን ሙሉ ሙሉ መልቀቅ መቻል flow state ውስጥ ይከታል በ meditation። እና Eastern philosophy ላይ ያለ አይነት ጭዌ ነው። አሁን out of body experience ባላረግም flow state ውስጥ ምናምን የመግባት ነገር አለኝ። ዳንሷ ምናምን ማለት ነው። ዳንስ አለ፣ meditation ዳንስ አለው። በዛ በሱፊዝም ምናምን ስዕል የምታዩት፣ የ meditation ሙዚቃዎች ላይ የምታዩት ይሄ ዳንስ የለም። በሰውነትህ energy ይደንሳል። ከዚህ ተርሚናል ካልከው ወይም ደግሞ እዚህ ጋር አበቃለሁ ብለህ ካሰብከው ካስቀመጥክለት resistance ማለፍ ሲችል ሰውነትህ መንሳፈፍ ስለሚጀምር፣ anyways ያንን የመጨረሻ መልቀቅ የቻልኩበት ቀን ሆነና ያ ዕለት ወጣው ከሰውነቴ እና ይሄ ጭንቅላቴ ብዬ ያስኩት የሆነ sensation አለው፣ there is የሆነ እዚህ ውስጥ አለው የሚል የሆነ sensation አለው። ወጣው፣ ከዚህ ከጭንቅላቴ ወጣው፣ እንዲህ ከእግሬ ወጣው። አሁን ለእናንተ conceptualize ለማድረግ ነው እንደዚህ ወጣው ምናምን ስል exactly እንደዛ አይደለም ድርጊቱ። ግን ከዛ ከእግሬም እንደዚህ ወጣው፣ ከሰውነቴ እንደዚህ ምናምን በ energy ነው አሁንም አለ ያልኩትና ስወጣ energy ነገር ሆኜ ሰውነቴ እንዲህ detached ሆኜ እንደዚህ observe እንደማድረግ በአይን አይደለም፣ ብቻ detach ሆኜ መንሳፈፍ መሄድ ጀመርኩኝ። ከሰውነቴ እንደዚህ መሄድ ጀመርኩኝ። Energy ሰውነቴን ጥሎ፣ ሰውነቴን እዚህ ጋር ጥሎ እንደዚህ መሄድ ጀመረ። ጭንቅላቴ እንዳልኳችሁ ወጥቷል፣ እግሬ እንደዚህ ወጥቷል፣ እጄ እንደዚህ ወጥቶ መሄድ ጀመረ። For the first time ስለነበር ደንግጬ ተመለስኩኝ። እንዲህ ደነገጥኩና ሰውነቴ ውስጥ ቶሎ እንደዚህ የሆነ አይነት መመለስ energy ው meditate እንደዚህ አድርጎ የሚያውቅ ሰው ካለ፣ የሚጋራኝ ሰው ካለ ያውቀዋል። ጭንቅላቴ ውስጥ ቶሎ ተመለሰ። እንደዚህ እንደዚህ ይሄ Chakra ዎችን integrate የማድረግ ምናምን አይነት ስራ ምናምን ለብዙ ጊዜ ከሰራው በኋላ እንደዚህ ብቻ እንደዚህ ወጣው። በጣም weird ሆነብኝ experience ኡ። ደነገጥኩ ምናምን ፈራው። እዛ እንደዚህ ውጭ ወጣው። ውጭ ስወጣ everything bright ነው እና ደመና ላይ የምራመድ ነው ይመስለኝ። በቃ every ይሄ የሆነ አይነት vacation ወጥታችሁ የሆነ በጣም በቃ ደስ የሚል ቦታ ላይ ምናምን እንደመሆን አይነት ስሜት፣ እሱም ራሱ አይገልጸውም። በቃ everything for the first time እንደመመልከት አይነት experience ነውና አሁን ቅድም ሳድጉሩ የእንትኗን አከበረ፣ የማክበሪያ ቀኑ ሆነ ብዬ ነገርኳችሁ። እችን experience ነው ይሄኛውን የመዘገበው። እሱን እንደዚህ ሳላይ በፊትም የኔም ለካስ ego ይመዘገባል። የማትከታተለው ከሆነ፣ በተለይ እንደዚህ deny የምታደርገውና እኔ humble ነኝ የሚል አይነት መልክ የምትሰራ ከሆነ ego በስውር ሆኖ እንደ ፍሬ ያሰባቸውን ነገር እየመዘገበ label ያደርጋል። እኔ የሚለውን ነገር ይሰራል አይደለ? እኔ የሚለውን ነገር እየሰራ ለካስ ትላንት ያላረኩትን ዛሬ በማድረጌ ይሄንን እንዲህ የሆነ አይነት miracle የሚመስል አይነት ነገር በመሆኑ እየመዘገበ ነው። ባለፈው ቪዲዮ ላይ እንዳልኳችሁ ታክሲ እኔ የማነብበት አለ። ጠዋት ወጥቼ እዛ ወንዝ ቁጭ ብዬ ነው የማነበው። ወንዝ አልኩ ሐይቅ፣ ሐዋሳ ሐይቅና እዛ የሚወስደኝ ፌርማታ ያልሆነ ቦታ ምናምን ሳልነግር ታክሲ ያቆመኛል ምናምን እንዲህ miracle የሚመሳስሉ ነገሮች እንደዚህ እንደዚህ አሁን የረስቸው ነውና እኚህ የሚፈጠሩ በህይወቴ ላይ እንደዚህ ያሉ ነገሮችን እየመዘገበ ego label ያደርጋል። ቅድም ምን ብዬ ነበር እዚህ ቪዲዮ ላይ? Even transcend የሚያደርግ ሰው ያልሆነ pure consciousness ቢኖርም እንኳን ያንን በጊዜ ውስጥ ገብቷልና claim ማድረግ የለብም፣ ያንኝ ማለት የለብም። ያ በክፍልፋይ በ sequence ገብቷል። እሱን እኮ ነህ፣ እሱን ሆናል። ግን እሱን realize ለማድረግ ነው ሰው የሆንከው ወይም ደግሞ ያን pure consciousness ለመኖር ልክ መልክ ለመታየት በመስታወት ሁለትዮሽ እንደፈጠረው አንተም ሁለትዮሽ ውስጥ ገብተሃል፣ separate አድርገሃል። ከ wholeness የሆነ sequence ውስጥ የሆነ time frame ውስጥ ገብተሃል እና እዛ ውስጥ ገብተህ ልክ ሙሉ ነኝ የሚለውን conscious ወይም ደግሞ ይሄ ego label የሚያደርግ ከሆነ ጉድ ነው ማለት ነው። እኔም በዛ ሰዓት ያቺን experience ሳድጉሩ enlightenment ብሎ የሚያከብራትን ሰውነቴ እንዳልኳችሁ መዝግቦ ego ዬ በራልህ ብሎ ይዞኛል። በራልህ ብሎ ego ዬ ከያዘ ሊሰራ የሚችላቸውን የቤት ስራዎች፣ ሊሰራ የሚችላቸውን የሆነ ድክመቶች ምናምን ignore ያደርጋል። ስለዚህ በዛ በኩል ልጠቃ የምችለውን እድል ክፍት ነው የሚያደርገው ማለት ነው። ይሄ experience፣ ይሄ out of body experience ለሁሉ ጥያቄ መልስ አይሆንም። ለሁሉ ጥያቄ መልስ አይሆንም። ብዙ trauma ይኖርብሃል። የሆነ የልጅ ነገር እንደዚህ mother complex ይኖርብሃል፣ ወይ እንደዚህ ከ father ጋር የሆነ ብቻ የሆነ trauma ይኖርብሃል። የሆኑ insecurity ዎች፣ የሆኑ አለማንበብ፣ አለማወቅ፣ እንደዚህ እንደዚህ ብቻ collective trauma ም ሊኖርብህ ይችላል። Anyways ብቻ ብዙ ይሆናል። ይሄ በጣም complex ነው። Ego በለው persona፣ self፣ psychic part complex ነው እና የሁሉ ጥያቄ በዛች experience እንደተመለሰ ሁሉ አይነት ስሜት ይሰማሃል። And then የሚያጠቁ ሰዎች ሲመጡ sense አያደርግም። Signal አላስቀመጥክማ፣ signal የለህም፣ sense አያደርግም። እዛ መጥተው ጥቃቱ ደርሶብህ ነው realize የምታደርገው። ሴት ከሆነች አጥቅታ በፍቅር ስም፣ ወንድ ከሆነ በጓደኛ እንደዚህ ገብቶ ውስጥ በጣም advantageous ሆኖ፣ ምክንያቱም አንተ ችን ዓለም በስስ ጎን ብቻ ነው የምታያት፣ በ compassion በርህራሄ ምናምን ምናምን እያየህን ያለው። ስለዚህ እሱን የምትፈርድበት የሆነ አይነት ስታንዳርድም የለም። ብቻ እያስገባ ሁሉ ካንተ advantage የሚወስድበት የሆነ እድል ነው የምትፈጥረው እና ሊበሉ ላሉ አካላት በጣም የተመቻቸ የምትበላ መብል ነው የምትሆነው እና ያ ነው ቁልቁለቱ። ስለዚህ የ Eastern philosophy ው ይሄ እግዜር መሆን እኮ በ Christianity ውም እኮ ያለ አይነት teaching ነው አይደል? በተለይ እንደዚህ በ Orthodoxy፣ በ Eastern Orthodoxy theosis እንደሚባለው በእኛ ሀገር በእኛ ተዋህዶ ቤተክርስቲያን ተዋህዶ ተዋህዶ፣ ሰው አምላክ ሆነ፣ አምላክ ሰው ሆነ የሚል narration አለ። ግን ከዛ ይለያል። ይሄ በ Christianity ላይ ያለው theologian ኦች ብዙ ይበሉት፣ ግን ጠቀስ አድርጎ ለማለፍ በህብረት ነው፣ በ unity ነው ያለው፣ በጸጋ በህብረት ውስጥ ከሱ የተነሳ ከባህሪው በመካፈል ውስጥ ያለ ነው እንጂ separately autonomous በመሆን አይደለም። ለምሳሌ mythically ብናወራው የአዳም ከገነት መውጣት autonomous የመሆን ለራሱ እግዜር መሆን እኮ ነው። Autonomous ነው። አሁን በራሱ principle ነው ዓለምን የሚመራው። የቅድም አሁን የዮሐናን ዘፈን ማምጣት እንችላለን። ራስ እኔ የራሴ ራስ ሆናለሁ፣ principle ሆናለሁ፣ autonomous ሆናለሁ። አሁን በ Christianity ላይ ያልኩት በ theosis በ Eastern philosophy ለምንድን ነው አፌ ላይ ብዙ ስለማወራ ስለሱ Orthodoxy፣ Eastern Orthodoxy ላይ theosis ተብሎ ያለ እና በእኛ ተዋህዶ ብሎ ያለ autonomous የመሆን እግዜርነት አይደለም። Autonomous ማለት በራስ የመቆም፣ እኔ separately አይደለም እግዜር መሆን፣ በህብረት ውስጥ ነው። ከዛ ህብረት በመካፈል፣ ከዛ ባህሪ በመካፈል ውስጥ እና በመመራት ውስጥ። ለምሳሌ እጅ separately የሆነ አካል አይደለም። እጅ ለማወራው ነገር አካል በሚል unify ያደረገ ስም አላቸው አይደል? Purpose አላቸው። ምላሴ አሁን የሚያወራው፣ እጄ እንደዚህ፣ ሰውነቴ ምናምን እና አሁን ይሄ አካል you see ብቻውን እኮ ነው፣ እጅ ናት፣ እጅ ነው፣ ግን አካል መባል ቻለ። አይገርምም? ለምን? ለማወራው አካል ተብሎ unify ላረገው purpose ተካፋይ ነው፣ የባህሪ ተካፋይ ነው። አፌ ለሚለፈልፈው ነገር እያገዘ ነው። Participation አለው። የሚያገለግለው ለዚህ purpose ነው። አሁን ለማወራላችሁ purpose አፌ በአማርኛ በእንግሊዝኛ እያደረገ articulate እያደረገ ነው። እጄ gesture እየሰጠ ነው። አፌ ወይ ቃላቶቼ መሙላት ያቃታቸውን ቦታዎች በእጄ እንዲህ እንዲህ እያደረገ ሊሞላ እየፈለገ፣ you see። ስለዚህ አካል ተብሎ separately autonomously እጅ ተብሎ autonomously separately ከመጠራት ይልቅ አካል ተብሎ እኔ እስካለው ድረስ ይጠራል ማለት ነው። ይሄ ነው በ Christianity ላይ ያለው የእግዜር የመሆን narration። በዚህ በኩል ግን ተጠልፎ በ Eastern philosophy ም እኮ እንደዚህ አይነት ነው፣ ግን እንትን አለው፣ bias አለው፣ እዛ ጋር ይጠለፋል። በተለይ በ New Age movement ምናምን ተጠልፎ ያለው ግን ልክ ሲጠለፍ autonomously ነው እንትን የሚሆነው። God የሚለውን narration ሰዎች የሚሰጡት autonomously ነው። ሁላ እንደዚህ እኔ ፌስቡክ ላይ በፊት እንደዚህ ማውቃቸው አሉ ልጆች ምናምን፣ በጣም arrogant ናቸው። Philosophical perspective እንዲህ argue ስናደርግ፣ debate ስናደርግ ምናምን እና profile ኣቸው ምናምን ገብተህ "I am the universe" ምናምን የሚል አለ bio ላይ ማለት ነው። ተው፣ "I am the universe" ብለህ conscious ህ ego already claim ካረገ በሰውነት ያለ፣ ቅድም ብያለሁ፣ ትላንትም ሲሰራ ነገም ሊሰራ የሚችል ያ highly intelligent የሆነ pattern እንዲሰራብህ እድል እየሰጠው አይደለም። We call it God፣ አንተ secularly call it pattern ወይም ደግሞ adaptation mechanism ወይም some sort of ነገር፣ ነገር ግን ያ እድል እያገኘ አይደለም በአንተ ላይ እንዲሰራ። ስለዚህ እንደውም ባይለዋል በእሱ እንትን ላይ lecture ኦች ላይ ምናምን አልችልም ማለት አሁን ለምሳሌ የዮሴፍን እያነሳ፣ ዮሴፍ አልኩኝ፣ የሙሴ እኔ ተብታባ ነኝ አልሄድም ምናምን በማለት ውስጥ፣ እኔ አልችልም እኮ በማለት ውስጥ፣ የማርያም በዛ ትህትና ውስጥ ትጸንሻለች ስትባል ያለው እንደዚህ እንደዚህ narration አለ። Biblically ያለ narration ኦች ብዙ ጊዜ አይ እኔ እችላለሁ በቂ ነኝ በሚል ሳይሆን እኔ አልችልም በሚል ጊዜ ላይ የሚገለጥ ኃይል ከባድ ነው። ስለዚህ ያንን ለመፍቀድ እንደዚህ አይነት claim አያስፈልግም ነው፣ conscious ኣችን ስለማይተው። ሁለተኛውን አጽናፍ እናወራ። ስለዚህ ይህንን አየን፣ በ Eastern ም ያለውን እና ራስ በሚለው ደግሞ በዮሐና ሾፍን ማለት ነው። በምንድን ነው በአንደኛው አጽናፍ ደግሞ ያለው ሰው ልጅን እየጎተተ ያለ በውስጡ ከንቱ ነኝ የሚል ነው። በዚህ ጋር I am እግዚአብሔር፣ I am the universe የሚል፣ በዚህ ጋር ደግሞ ከንቱነት ይጎትታል። ወይም እኔ ከንቱ ነኝ። ከንቱ መሆንን ብቻ አይደለም፣ ዓለም intrinsic purpose የላትም። ዓለም ራሷን manifest ያደረገች exist ያደረገችበት የሆነ አይነት purpose የለውም፣ ጎል የለውም የሚል nihilism ውስጥ ወይም ደግሞ የከንቱነት እሳቤ ውስጥ የመያዝ tendency ነው። ስለዚህ ይህችን polar ደግሞ deconstruct አድርገን ትንሽ እንጫወትና እንዝጋ ማለት ነው። ይሄ ደግሞ ለምንድን ነው false የሚሆነው? ሁለቱ polar ኦች you see መሀል ላይ balance የሚያደርግ ሰው የሚለው ነገር ማስታረቅ አለበት። እሱን ሰው የሚለውን ነገር ትንሽ እናወራበታለን። Nihilism intrinsic purpose የለውም everything የምታየው ምናምን ካለ የቱ ጋር ገና ሲጀመር ነው ስህተቱ የሚጀምር። Perceive የምታደርገው ዓለምን ያለ ትርጉም perceive ማድረግ አትችልም። ያለ ትርጉም perceive ማድረግ አትችልም፣ ወይም ያለ intrinsic purpose። ይሄን ነገር ይሄን እዚህ ብዙ ጊዜ ወንበር ነው የምጠቀመው አይደል? ለማስረዳት ይችን ጭዌ ጠረጴዛ ምና ይሄን ጠረጴዛ እንደ ጠረጴዛ perceive ያረኩት ጠረጴዛው ባለው intrinsic purpose ምክንያት፣ አለበለዛ ጠረጴዛነቱን ጠረጴዛነት ማየት አልችልም። Intrinsic purpose ኡ ምንድን ነው? ጠረጴዛ ያደረገው ነገር ይሄን ማስቀመጡ ምን ማለቱ ምናምን ከዚህ በፊት አውርቻችኋለሁ የሆነ ቪዲዮ ላይ። የሆነ ነገር ማስቀመጡ intrinsic purpose አለው የሆነለት potential ያለ። ለምሳሌ ላምጣልህ ጭዌውን ማለት ነው። ከ potentiality እና የአሪስቶትል አስተምሮ ከ potentiality እና ከ actuality ያለው ልዩነት ምንድን ነው? ለምሳሌ አንድ ነገር አለ የለም የምንለው ነገር ምንድን ነው? ካየው እኮ fuzzy ነገር ነው። ነገር የለም ምንድን ነው? አለመኖር ምንድን ነው? የሆነ ዩቲዩብ እንትን የሆነ የመጽሐፍ ምረቃ ላይ viral የወጣ ድሮ ትዝ የሚላችሁ ከሆነ ማን ሲያወራ ነበር? ስሙ ጠፋብኝ። አንድ ጓደኛዬ አለ እንትን መጽሐፉን የሚያስመርቀው አንድ ጓደኛ አይደለም፣ ስለሱ ስለ መጽሐፍ አስመራቂው ሳይንቲስት እያወራ፣ ኢንጂነር ነው የሆነ ሳይንቲስት እንደዛ ነገር፣ እና አሁን ቀጣይ የምሰራው ፕሮጀክት አለኝ አለ። ቀጣይ የምሰራው ፕሮጀክት አንድን ነገር delete ስናደርግ የት ነው የሚሄደው የሚለውን ነው አለ። Anyways የሆነ curious አደረገ መርሳት ስትረሳ ወዴት ነው የሚሄደው? አሁን ማወራው ነገር አለፈ አይደል? እያወራሁት ነው እያወራሁት ነው ቃሉ እያወራሁት የሚለው ተሰማና የት ሄደ? እንትን ሊመስል silly የሆነ dumb የሆነ አይነት ምንድን ነው የምታወራው የማለት አይነት simplify የማድረግ ነገር ሊኖራችሁ ይችላል። ግን መልስ የለውም። የት ነው እየሄደ ያለው? You see, actuality እና potentiality ብሎ አሪስቶትል የሚያወራው እሱ ነው። በገሃድ ስናወራው ነው እንጂ የለም የምንለው ነገር የለም። By itself የለም ማለት አንችልም። አለ ማለት potentially የነበረውን ነገር potential የነበረው ነገር የሆነ ነገር ይሆናል፣ something ይሆናል። ለምሳሌ አሁን እዚህ ቁጭ ብያለሁ። ምን ይሰማኛል? ጭር ብሎ ስለነበረ አልኩኝ፣ ስለሆነ ቦታው ምንም የሚሰማ ነገር የለም፣ ጭር ብሏል። ነገር ግን እዚህ ጋር ሙዚቃ ከፈትኩ እንበል፣ ሙዚቃ የተሰማ ነው ምናምን። አሁን የሚሰማ ነገር የለም ምናምን የሚለውን እሳቤ ወይም perceive ማድረግ የሚሰማ ነገር የእውነት ስለሌለ ነው ወይስ እኔ ስላልሰማሁት ነው? አሁን የሚሰማ ነገር የሌለው የሚሰማ ነገር ስለሌለ ነው ወይስ እኔ ስላልሰማሁት ነው? ምክንያቱም አንድ ሰው perceive የሚያደርገው sound hertz ስንት ነው? ከ20 እስከ 200 ሺህ፣ ከ20 እስከ 20 ሺህ መሰለኝ፣ check አድርጎት ከ20 እስከ 20 ሺህ ምናምን perceive የሚያደርገው ይሄንን ነው ተብሎ range ከተቀመጠለት obviously ምን ማለት ነው? ከዛ ውጭ ያለ sound wave አለ ማለት ነው። እኔ እየሰማሁት አይደለም እንጂ አለ። ስለዚህ አንድን ነገር አለ የለም የምንለው ነገርየው ስለሌለ ሳይሆን እኛ በገሃድ ውስጥ ስላላመጣነው ነው፣ ወይም በገሃዳችን ስላልመጣ ነው። Okay። ስለዚህ አለና የለም የሚባል ያለው ቀጭን መስመር ነው ማለት ነው። ነገርየው ሳይኖር አይደለም ማለት ነው። ድምፅ አለ፣ ያልሰማሁት የኔ የመስማት እንትኔ እስከዚህ ስለሆነ ህፃናቶች ከኛ የሆነ የተሻለ የሆነ የሚሰሙት አለ። ውሻ እዛ ጋር ያለን ይሰማል ምናምን። ስለዚህ የሚሰማው አካል እያለ ማንሰማ ከሆነ ነገርየውን የለም ለማለት ይቸግረናል። እውነት አይሆንም ማለት ነው። Okay፣ እነዛ ከሆነ የሚሰማውስ ነገር ለምንድን ነው የተሰማው ካልክ አሁንም ቅድም እንዳልኩ religious ነገሩን ትተህ ራሱ evolutionary ያለ አይነት secularly ብታስብ actualize የሚያደርገው አንድ ነገር የሆነ ነገር ለመሆን ነው። ምን ለመሆን ደግሞ ምን ያስፈልገዋል? ለምን ያስፈልገዋል? ለምሳሌ እኔ እየሰማሁ ያለሁት evolutionarily ለዚህ species የሚጠቅመው የሆነ ጥቅም ስላለ ነው። Relevant realization ማለት ነው። Relevant realization። ስለዚህ ሰው ስለሆንኩ ሰው ለመሆኔ ሊጠቅም የሚችል through adaptation evolve በማድረግ በመምጣቴ ignore አድርጎ የተወው እና የሚሰማው የሆነ range of hertz አለ፣ range of የድምፅ መጠን አለ ማለት ነው። እሱን ለምን ሰማው? ለምን አንድ እሱን ከሰማው በኋላ የሆነ እንዳመልጥ፣ እንድሮጥ፣ እንደሆነ ነገር እንደሆነ ብቻ የሆነ ምክንያት ለሆነ ነገር። አንድ ሳይንቲስት ምናምን እንደውም እንትን እያለ ነበር። ስለዚህ እያወራ ስሙ ስለጠፋብኝ ነው። ለግሉኮስ ያለውን የሆነ አይነት መሳብ ምናምን በሆነ አይነት frame ውስጥ ብቻ በመሆን የሚሰራቸውንና የሚናጥለትን የሆነ activity እና purpose በማየት ይሄ ባክቴሪያ ነው ልንል እንችላለን፣ ይሄ fish ነው፣ ይሄ ውሻ ነው፣ እንደዚህ እንደዚህ ሰው ምናምን እያለ you see ከጎላችን ራሱ ማን መሆናችን ይቀዳል ብሎ እያወራ ነበር። ይህ secular ሰው ማለት ነው። ስለዚህ ያለ ነው nihilism ውድቅ የሚሆነው ምንድን ነው? የሆነውን unfold ለማድረግ ነው ያለው። ቅድም ካልነው ከአንድ ከዛኛው polar ጋር ይመሳሰላል። እግዜር መሆን፣ universe ምናምን መሆን ካልነው ጋር ተጠለፈ እንጂ ስርዓቱ፣ ተጠለፈ እንጂ ትምህርቱ purely ባለው ይሆናል። ለምን? እሱ unfold ለማድረግ ነው exist ያደረገው። Intrinsic purpose የለንም ማለት አንችልም። ጊዜ ያስፈለገው potentiality form ላይ የነበረው ነገር actualized የሆነው ያን potentiality ተጨምቆ በጊዜ ውስጥ ምን መሆን ስላለበት፣ ምን ለመሆን ደግሞ በሆነ አይነት frame መቅረብ አለበት። ሁሉን ከሆነማ ምን ልበለው? ጠርዝ ያስፈልገኛል። የሆነ ነገር ለመጥራት ጠርዝ ያስፈልጋል። ይሄ መጽሐፍ ነው ልለው እኮ እዚህ ጋር ሊያበቃ ይገባል፣ ሊገደብ ይገባል። ሁሉን እዚህ ጋር እዚህ ጋር ቢሆንማ distinct ሆኖ ተለይቶ ይሄ ነገር ይሄ ነው ሊባል አይችልም። ይሄ ነገር ይሄ ነው ሊባል የሚችለው መለየት አለበት እና intrinsic purpose ኡ ሊፈርደው ይገባል። ስለዚህ ውድቅ ነው የሚሆነው nihilism at first place። ስለዚህ እንደዚህ ነው የ potentiality የሚለው። ዛፍ የመሆን አቅም እኮ አንተ ፍሬ ውስጥ አለ። አይገርም? ዛፍ የመሆን አቅም potentiality ፍሬ ውስጥ አለ። በጣም weird እኮ ነው መኖር። እኛ በ repetition ነገሮችን ስለምናይ miracle አይመስለንም እንጂ miracle የምንለው አንድ የተፈጠረ ነገር ነው። ካያችሁ ድርጊቱ by itself አይደለም የምንደነቅበት። ካያችሁ መዋለድን አንደነቅበትም። መዋለድን ያልተደነቅንበት በድርጊቱ by itself ሳይሆን ሁሌ ስለምናየው ነው። አንዲት ፍሬ ዛፍ ስትሆን፣ አንዲት ፍሬ ዛፍ መሆኗ ሁሌ ስለምናየው አንደነቅበትም። የሆነ አይነት ግን በ myth ምናምን የምንሰማው ነገር ይደነቃል። የሆነ አይነት ጊዜ ላይ happen ያደረጉ ስለሆኑ እና it's weird። እኔ በተአምር በ miracle አምናለሁ። ለምን መሰላችሁ? ምክንያቱም ለምን አናምንም? Miracle የለም ያልነው እኮ ይሄንንም እኛ አምጥተነው አይደለም። እየሆነ ያለው ነገም ከነገ ወዲያም ስለሚፈጠር repetition ኑ ነው ብርቅ ያላረገው እንጂ ነገርየውን by itself ፈርደነው አይደለም፣ መሆን አለበት የሚል sense ሰጥቶን አይደለም። ስለዚህ miracle እንዴት ቦታ አይኖረንም ለ miracle? እና እሷን እንትን እላለሁ እና አይደንቃችሁም? Potentiality እና actuality ን በዛፍ ውስጥ ማየት ትችላላችሁ። ያ ዛፍ ሊሆን ያለ ፍሬ ውስጥ ነበር፣ ግን ፍሬዋ ምንድናት? Potentiality ናት፣ አምቃ ይዛለች። ስለዚህ by itself ዛፍ ነኝ ልትላት ዛፍ ለመሆን በጊዜ ውስጥ ገብታ ችግኝ የሆነች ምናምን መሄድ አለባት። Differentiate እያደረገች መሄድ አለባት። ልክ እኛም እንደዛ ከሆነ ብዙ ሴል፣ ብዙ different type of cell ሊሆን የሚችል blast cell ውስጣችን አለ አይደለ? Forming ሴሎች እኮ አሉ። Blood forming cell፣ እንደዚህ bone forming cell ምናምን አለ እና እነሱ as a blast ትንሽ ሆኖ ተቀምጧል። ግን ይህን ሰውነት differentiate አድርጎ ፈጥሯል። ስለዚህ potentiality መኖር ከፈለገ ወይ experience ማድረግ ከፈለገ፣ መሆኑን ማወቅ ከፈለገ፣ ቅድም በወረቀት በጠቀለልኩት ወረቀት experience እንዳሳየኋችሁ የተጠቀለለውን ወረቀት ምን ያህል መርዘም፣ consciousness ቢኖረው ያ ወረቀት ምን ያህል እንደሚረዝም ማወቅ ከፈለገ እዛው ውስጥ አይደለም የሚያውቀው፣ ሲለጠጥ ነው የሚያውቀው። መለጠጡ ደግሞ ጊዜ ይፈልጋል፣ ቦታ ይፈልጋል። ኢማኑኤል ካንት እንደሚለው ሲለጠጥና ምናምን ሲሆን sequence ይፈልጋል፣ አንዱ ከአንዱ ይቀዳደማል። ስለዚህ ይግረመን፣ ይሄ ይግረመን። መለጠጡ ደግሞ purpose የለውም የሚሉ nihilistic ኦች no፣ intrinsic purpose ኡማ ይሄንን ተሰብስቦ የነበረውን potentiality ወይም ደግሞ ማንነት unfold ለማድረግ ነው እየተለጠጠ ያለው። ስለዚህ የለውም አንልም። At the first place እንዲኖር እያደረገ ያለው አካል በዛ እየተፈረደ ነው። ሲጀመር ለምኑ የመጣው ምንድነው? ምኑ የመጣው? ሰዎችን ብቻ ብዬ ልጨርስ፣ ብዙ ደቂቃ የሄደ ይመስለኛል። ሰው አሁን የምናየው ይሄ perceive የምናደርገው ምናምን ለምን አለው ካለን፣ ያለ ለምን የሚል ጥያቄ ወይም intrinsic purpose ኣቸው ሳይፈርዳቸው አንድ ነገር exist ማድረግ አይችልም ካለን እና nihilism ን ውድቅ ካረገን ሰውስ እሺ ዛፍ አበባ ሊያብብ ዛፍ ፍሬ ነበር እንደዚህ potentiality actuality ን በምኑ በብዙ ብዙ አየን አለ። አንበሳ ሊያድን ይሆናል፣ predator ብለን እንጠራዋለን፣ የሆነ domain እንሰጣቸዋለን። ሰው ግን ነጋዴውም የበዛው ለዛ ነው። በሰው ላይ ሊነግድ ያለ በመምህር ስም፣ በ guru ስም፣ በብዙ በብዙ፣ ምክንያቱም የመሆን ጥያቄ still አለ። ሌላው ሆኖ ጨርሶታል as if ወይም ደግሞ self conscious ስላልሆነ መሆኑን አይመረምርም፣ በቃ ይሆናል። እኛ ግን as if እንዳልሆንን ሁሉ ገና የመሆን ጥያቄ አለብን። ካልሆንንም አልሆንንም አይደል? ብንሆን ነው እየጠየቅን ያለ ነው። ግን ሆነን እንዳልጨረስን ሁሉ ጥያቄ አለብን። ለምን? የጊዜ perception አለን። ጊዜን እናውቀዋለን፣ self consciousness ስላለን ሰው። Okay። ስለዚህ ሰው የሚለውን ነገር በዚች አጠቃልዬ ልጨርስ። እናት ምናምን ሰው ሁንልኝ ምናምን ስትል፣ አባት እንደዚህ አሬ ልጅ ሰው ቢሆንልኝ፣ ሰፈር ውስጥ ሰው አረከኝ ምናምን የሆነ ከጓደኛ ስትባባል ምንድን ነው?
Linguistically ያለች ሰው ምንላት የሆነ አይነት ideal አለች ማለት ነው። የሆነ አይነት ሰው የምንለው harmony ያደረገ አይገርማችሁም? አንበሳ አንበሳ ነው፣ ነብርም ነብር ነው። ግን ሰው አንበሳም ነብር ምና ይሄ ሁሉ ውክልና ያለው ዓለም ነው ሰው። ቅድም እኮ ይጠለፋል አለን እንጂ የ Eastern philosophy ላይ እንደዚህ ያለ አይነት እሳቤ purely ዓለም የመሆን universe የመሆን ያህል ነው፣ ሰፊ ነው ሰው። በአንዱ የመጠለፍና እሷን እንተዋት። ስለዚህ ያን ያህል የሰፋ ነውና የቱን እኔ ነኝ ይበል። አይገርምም? የቱን ነው ተብሎስ ነው እናት ሰው ሁን ስትል የቱን ለማለት ነው ሰው ሁን ያለች አባቴ ያለ ስትል okay ቢኖር ነው ማለት ነው። Linguistically የምንለው ነገር ወይም ለአንዱ ተላልፈን ስንሰጥ ያለ destruction አለ። ለ power ተላልፈን ስንሰጥ አይ እኔ በ power የምመራውን drive ኤን ብቻ ነኝ ብዬ egoistically ከሱ ጋር የሆነ አይነት attachment ፈጥሬ በሱ ብመራ የሚመጣውን destruction እናውቀዋለን። በመኖራችን ውስጥ በፍሬያችን እየመዘንን ልክ እንዳልሆነ እንረዳለን። Sexually በወድቅ hedonistic በመሆን ውስጥ ባለ አይነት መውደቅ ውስጥም እንፈትሸዋለን። እንዲህ እንዲህ normative knowing ሆኖ ስስት ምናምን በውስጥ ያለ ወቀሳም አለብኝ። Okay፣ ስለዚህ አስማምቶ ሊቀጥል የሚችል አይነት ስብዕና አለው ሰው የምንለው እሱን ነው ማለት ነው። ዓለም እስከ መሆን universe እስከ መሆን ያለ መስፋት ግን በአንድ unifying ባረገ አይነት purpose ወይም ራስ ቅድም ያለውን ማለት ነው። እኔ ነኝ እንጂ የራሴ ራስ መሆን የሌለብኝ ከኔ የበለጠ ትላንትም የኖረ ዛሬም ያለ ነገም የሚኖር በውስጥ እኚህን አስማምቶ ሊቀጥል የሚችል ራስ አለው ማለት ነው። ባይኖረው linguistically በደመነፍስ ዝም ብለን ሰው ሁን አንባባልም። ፊልም እያየን የትኛው ነው ሰውን የሚወክለው ወይም መሆን የምንፈልገውን ፕሮጀክት አድርገን ሳይሆን as reflection እንድናይም አንፈልግም ነበር። አለ ማለት ነው። እንዴት ካለ ግልጽ አይደለም፣ explicit አይደለም። እንደ መስታወት አናየውም። እንዴ ቁጭ ብሎ እርግቡን ከአንበሳ እንደዚህ እባቡን ከምናምን ከእርግብና የሚያግባባውን ምናምን በ myth በምን በ story እናውቀዋለን። ግን ለሁላችንም ውጭ ሆኖ DNA ያችን articulation ሰጥቶን አልመጣንም። በምንድን ነው የምናውቀው ስንል በዚች እንቋጫ በ admiration ነው። በማድነቃችን ውስጥ intrinsically value የምናደርገውን ነገር እናውቃለን። የሆነ ነገር በማድነቅ የፍልስፍና ጅማሮ ማድነቅ ነው፣ wonder ማድረግ ነው ይባል የለ? ስለዚህ ፍልስፍና ማድነቅ ነው ከተባለ የምታደንቀው ነገር ከውስጥ ስለሚነቃ ያደነቅከው ነገር ስጋ ለብሶ ውጭ ላይ ስላየኸው እንጂ አንተ ውስጥ ያለ ያንቀላፋ መልክህ ነው። ስለዚህ ያቺ አልኩኝ፣ በጣም ይቅርታ፣ ያ ስብዕና ሁሉን ያስማማ ሰው ሁን ተብለ በእናትህ በአባትህ በማህበረሰቡ በጓደኛ የሚነገርለት ሰው መሆን ጥያቄን የያዘ አንድ ስብዕና አንድ ራስ ማን ነው ብለህ ለማወቅ በምታደንቃቸው ስብዕናዎች ውጭ ላይ በምታያቸው ሰዎች ውስጥ ልክ ስታደንቅ ከአንተ ይነቃልና okay ይሄ ነው፣ okay ይሄ ነው፣ የተሻለ አይነት ራስ የተሻለ አይነት ጌታ ራስ ላይ መሾም ትጀምራለህ ማለት ነው። ለዛ ነው story የሚያስፈልገው፣ ለዛ ነው myth የሚያስፈልገው፣ ፊልም የሚያስፈልገው፣ በማህበራችን የምናውቀው ወንድም ታላቅ ወንድም የሚያስፈልገው ለዛ ነው። አባት የሚያስፈልገው ለዛ ነው። የሆነ ነገር ካደነቀው ማድነቅ የ ego አይደለም። የሚያደንቀው አካል ውስጥ ተኝቶ ያለ ከውጪ ራሱን መልኩን embodiment ሰርቶ ሲያየው ነው። ከውስጥ እንደ መንቃት በሉት። ማድነቅ ከውስጥ ያለው አካላችሁ እንደ መንቃት በሉት። ያንተ ይሆናል። የሚነቃ ከሆነ ያ cultivate ለመሆን ለማደግ እድል ያገኛል፣ ቦታ ያገኛል። ስለዚህ የውስጥ መልካችሁን ያንን ራስ ውጪ ባለ reflection ወይ በምታደንቁት reflection realize ለማድረግ ሞክሩና እሱን ለመሆን ሞክሩ። ለመሆን ወይ ለመምሰል፣ መምሰል የሚለውንም in a sense mimic ለማድረግ ሳይሆን embodied ለማድረግ መሞከርና ወደዛ አይነት እድገት ለማደግ እንሞክር ለማለት ነው። ብዙ ደቂቃ አወራው አላወራውም፣ ደቂቃውንም አላየሁትም። እዚህ ላይ እናበቃለን። አስተያየት ምናምን ስጡኝ፣ ምን እንደተሰማችሁ comment አድርጉ፣ like ምናምን share ምናምን አድርጉ። አመሰግናለሁ።